የመስከረም 26 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከኤደን ጋር አጠር ያለ ጭውውትና ከሰሚር ጋር interview ይኖረናል። አብራችን ቆዩ። ከዚህ በኋላ ሴት አትሌቶችን በብሔራዊ ቡድን ደረጃ ማሰልጠን ላቆም እችላለሁ፣ ምክንያቱም በባሎቻቸው ጣልቃ ገብነት ምክንያት ስራችንን መስራት አልቻልንም ሲሉ የኢትዮጵያ አትሌቲክስ ብሔራዊ ቡድን ረዳት ኮሚሽነር ሁሴን ሺቦ ተናገሩ ሲል ትርታ ስፖርት 97.6 ዘገበ። እንዴት ነው አሰልጣኙ ራሱ ግን የሰው ትዳር ውስጥ ጣልቃ አልገባም? ባልየው አሁን መሬት ካገኘ ምን ይፈልጋል? አበረታች ጽም ተከልክሎ አበረታች አጋርም ተከልክሎ ግን እንዴት ይሆናል? የዚህ ዋነኛ መፍትሄ ልክ እንደ ትምህርት ቤት ባሎች ሚስቶች ወደ ቤት ሲለቀቁ ብቻ እንዲመጡ ማድረግ ነው። በናይጄሪያ ውስጥ ለፍቅረኛው አይፎን ለመግዛት ኩላሊቱን የሸጠው ግለሰብ መነጋገሪያ ሆኗል። እርግጠኛ ነኝ ግን አይፎኑን ገዝቶ መልሱንም ያዢ ብሎ ሰጥቷት ይሆናል እንጂ አንድ ኩላሊት አንድ iPhone 14 ብቻ አይገዛም። ይሄ ከባድ ነው። አሁን ቢፋቱ ንብረት ክፍፍል ላይ ኩላሊቴ መልሺ የሚል ጉዳይ ሊመጣ ነው። ከአሁን በኋላ ወንዶች በልብ እሰጥሻለሁ አትሸውዱንም። ኩላሊት ይበልጣል። በዚህ iPhone 14 ሌላ ወንድ ካወራች ግን ሌላኛው ኩላሊቱ ሊነግረው ይገባል እንጂ አያዋጣም። ገዝቶ ሲሰጣት አንተ በቃ ሰርተህ መለወጥ አትችልም ብለዋለች ተብሏል። አይፎን ከመጥፎ ነገር ጋር እንዳይገናኝ ለ brand ኡ ጥንቃቄ ያደርጋል ይባልለታል። አይፎን ራሱ ምልክቱን ከአፕል ቀይሮ ኩላሊት ሊያደርገው እንደሚችል አትጠራጠሩ። ኢትዮጵያ የአፍሪካ ህብረት ያቀረበችውን የድርድር ጥሪ መቀበሏን አስታወቀች። የድርድር ጥሪው ከፌዴራል መንግስቱ በተጨማሪ ለህወሀትም መላኩን ሮይተርስ ዘግቧል። ህወሀትም ጉዳዩን ሲያጠና ቆይቶ ትላንት ማታ ጥሪውን ተቀብሏል። ነገር ግን የድርድር ጥያቄ መቀበል ብቻ ሳይሆን የድርድር መንፈስም አብሮ መያዝ ያስፈልጋል። ለድርድር የማይሆን ሀሳብ ተይዞ ልደራደር ማለት አልደራደርም ከማለት አይተናነስም። ልክ መስሪያ ቤት ልትቀጠሩ ስትሄዱ ደሞዝ በስምምነት እንደሚባለው ግን አይሁን ይባላል እንጂ ያስቀመጡላችሁን ስትወስዱ ነው የምናውቀው። ለማንኛውም የዚህ ድርድር መጨረሻ ተቃቀፉ እንደሚሆን እምነታችን ነው። ቀጣይ ደግሞ አፍሪካ ህብረት የሚያደራድረው ሩሲያና ዩክሬንን ይሆናል። ቮሎዲሚር ዘለንስኪ ከፑቲን ጋር ሊደረግ የሚችል ማንኛውም አይነት የሰላም ንግግርን እንደማያካሂዱ ገልጸዋል። ሩሲያን ከእያንዳንዱ የዩክሬን መሬት እንደሚያስወጡም ዛቱ። ኮሜዲያን ሆኖ እንዲህ ከዛተ ከልጅነቱ ጀምሮ እሳት የላሰ መሪ ቢሆን ኖሮ አይማረኝ አልምርህም ነበር የሚለው። ነገር ግን ሩሲያ የሰላም ንግግር ማድረግ ከፈለገች ከዩክሬን ጋር ሳይሆን ከአሜሪካ ጋር ነው መወያየት ያለባት። የአሜሪካ ድንበር ቁጥጥር ወደ ሀገር ውስጥ ሊገባ የነበረን የህፃናት baby wipes ውስጥ 11.8 ሚሊዮን ዶላር የሚያወጣ ኮኬን አገኘ። የገባበት መንገድ ወንጀሉን የበለጠ መጥፎ አያደርገውም፣ ለብቻው መጥፎ ነው። እቃው የህፃናት ቢሆንም አዘዋዋሪዎቹ ህፃን እንዳልሆኑ ማወቅ አለባቸው። በዚህ ፍጥነት ግን ዋጋውን የሚያውቁት መቼም ገበያው ላይ የአሜሪካ ድንበር ቁጥጥር ስላለ ነው። በእርግጥ ጊዜው ያለፈበት የህፃናት እቃዎች ከሚያስገቡት የሀገራችን ስግብግብ አስመጪዎች የእነዚህ ይሻላል። በናይጄሪያ ዩኒቨርሲቲዎች እየደረሰ ያለው ጾታዊ ትንኮሳ አሳሳቢ ነው ሲሉ ፕሬዝዳንት ቡሃሪ ተናገሩ። ትንኮሳው በዩኒቨርሲቲ መምህራን ለሴት ተማሪዎች ነጥብ ለማሰጠት የሚያደርጉት ነው ተብሏል። ይህንም መግለጫ ከዩኒቨርሲቲው ፕሬዝዳንት የጠበቅነው ቢሆንም የዩኒቨርሲቲው ፕሬዝዳንት ግን ምን ላይ እንዳሉ መገመት አያቅታችሁም። ቦኮ ሀራም ራሱ እንደዚህ አላስቸገረም ነበር። እንደውም ወንድ ተማሪ እኮ ጨዋ ነው። በኢትዮጵያ ብሔራዊ የፊደል ቀን ሊከበር እንደሆነ የመርሃ ግብሩ አዘጋጆች ለአዲስ ማለዳ በላኩት ጋዜጣዊ መግለጫ አስታወቁ። አሁን ቆይ በዚህ ቀን ይቺ ሀናት፣ ይቺ ለናት፣ ይቺ ደግሞ ሸናት ብላችሁ ልታስቆጥሩን ነው? በዚህ ቀን መቼም እንግሊዘኛ በደማችን ተዋህዳል የሚሉ ብዙ ሀበሻዎች ግራ ልናጋባቸው እንችላለን። ወይ እነሱ በእንግሊዘኛ ፊደል ያከብሩታል። ይሄ በዓል በደማቁ የሚከበርበት ቦታ ቢኖር KG ውስጥ ነው። የኢራን ጠቅላይ መሪ በሀገሪቱ ውስጥ ለተፈጠረው አለመረጋጋት የአሜሪካና የእስራኤል እጅ አለበት ሲሉ ተናገሩ። አሜሪካ ማንኛውም ነገር ላይ እጇ እንዳለበት ማለት ነው። ልክ እኛ ሀገር የሆነ ውጥረት ሲፈጠር የግብፅ እጅ አለበት እንደሚባለው ማለት ነው። አሁን ደግሞ ከጄሪ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን።
በቻይና ውስጥ ለጨረታ የቀረበ የአበባ ማስቀመጫ ከ1500 እስከ 2000 ዩሮ ያወጣል ተብሎ የተገመተ የነበረ ቢሆንም በጨረታ 9 ሚሊዮን ዩሮ ተሸጠ። ምን? አበባ ማስቀመጫው ግን ዩክሬናዊ መሰለኝ። አሁን ያሸነፈው ሰውዬ ቆይ ጨረታውን አሸነፍኩኝ ሊል ባልሆነ። እዚህኛ ሀገር ያለው የአበባ እርሻና አረንጓዴ አሻራ ተደምረው ይህንን ያህል ወጪ ላያወጡ እኮ ይችላሉ። አንተ አንድ ማስቀመጫ ይዘህ ወደ ቤት ልትገባ ነው። ይህንን ማስቀመጫ በ9 ሚሊዮን ዩሮ ገዝቶ ሚስቱ ምን እንደምትለው ገምቱ። የሀብታም እልህ ይለያል።
ዋጋ የተለጠፈበት እቃ መግዛት የማትወዱ ሰዎች ምን አይነት risk እየወሰዳችሁ እንደሆነ እያያችሁ። በነገራችን ላይ እንደዚህ አይነት የመርካቶ ንግድ ጥቅሙ ለነጋዴው ብቻ ነው። የ50 ብር እቃ 500 ብር ብለውህ 450 ብር ስትገዛ የተሸወድክ አይመስልህም እኮ። እንዲያውም ከጠሩብህ ዋጋ 50 ብር በመቀነስ ፈጣሪን ታመሰግናለህ። የአጫራቹ ድርጅት ፕሬዝዳንት እንዳሉት ይህ ሽያጭ በእጅጉ ሕይወታችንን ይቀይረዋል። ስለሆነው ነገር ለማስረዳት ቃላት የለኝም በማለት ተናግረዋል። እንዴ እንዴት ህይወታቸውን አይቀይረውም? አስባችሁታል? የሽያጭ እቅዳችሁ በአራት ተባዝቶ 3 ዜሮ ተጨምሮበት ሲሸጥ በህልማችሁ ሁሉ ሊመስላችሁ ይችላል። ግን ያው አሁንም ተመሳሳይ እቃ እያወጣችሁ በሚሊዮኖች ለመሸጥ እንዳታስቡና ሸክላ ወርቅ ነኝ ማለት እንዳትጀምር። እስቲ እኛም አንዳንድ በርካሽ ልንሸጥ ያቀድናቸውን ምርቶቻችንን ጨረታ ብናወጣቸው ሳያዋጣን አይቀርም።
የኡጋንዳው ፕሬዝደንት ዩሪ ሙሴቪኒ ኬንያውያንን ይቅርታ ጠየቁ። ፕሬዝዳንቱ ይቅርታ የጠየቁት የበኩር ልጃቸው ጀነራል ሙሁዚ ስለ ኬንያ በትዊተር ገጻቸው ያልተገባ ነገር በመጻፋቸው ነው። ኬንያ ግን ትክክለኛ የይቅርታ አድራጊነት ስሜት የሚሰማት ይቅርታው ከልጁ ቢመጣ ነበር። መናገሩ ነው እንጂ እኮ ስህተት። እውነት ናይሮቢ በ15 ቀን ውስጥ መግባት ከቻለ ለዩጋንዳ አመርቂ ውጤት ነው። የሰውየው ብቸኛ ችግር መግቢያውን እንጂ መውጫውን አለመጥቀሱ ነው። መግባቱን ይግባሺ፣ ሲወጣ ግን ምርኮኛ ሆኖ ሊሆን ይችላል። ዘመናዊ አባት ናቸው። አጥፍቶ ማዕረግ ነው የሚሰጠው። ምናልባት ትንሽ ትንሽ በሀሳቡ ሳይስማሙ አልቀሩም።
እኚህ ጀነራል እኮ አሁን ባሉበት ሁኔታ የአዛውንት አባታቸውን ንግግር እግር በእግር እየተከተሉ ማረም የሚገባቸው ሰው ነበሩ። ዳሩ ግን ጭራሽ አባትየው ሙሴቬኒ ናቸው የልጃቸውን መዘባረቅ የሚያርሙት። ይህ የሚያሳየው ታዲያ ፖለቲካ ፖለቲካ እያሉ ልጆቻቸውን ችላ ያሉ መሪዎች ልጆቻቸው ካደጉ በኋላ ለማሳደግ መከራ ውስጥ እንደሚገቡ ነው። በእርግጥ እንዲህ ያለ ግራ የሆነ ልጅ ለማስተካከል ስትሞክር መፈንቅለ መንግስትም አንዱ ስጋት ነው። ስለዚህ መዘዙ ብዙ ነው። ኡጋንዳ ምድራዊ ኃይል አዛዥ የነበረውን ሌተናል ጀነራል ኬንሩጋባ የሙሉ ጀነራልነት ማዕረግ ተሰጥቷቸው የፕሬዝዳንቱን ልዩ ዘመቻዎች አማካሪ ሆነው መሾማቸው ተገልጿል። ላም እሳት ወልዳ እንዳትልሰው ፈጃት፣ እንዳትተወው ደግሞ ልጅ ሆነባት ማለት ይሄ ነው። በእርግጥ ሰውየው ወደ አባቱ ጠጋ ብሎ ስልጣን መያዙ ጥሩ ነው። ባደረገው ነገር እኮ የወላጅ ክትትል እንዳይለየው የሚል ታፔላ ላዩ ላይ መለጠፍ አለበት። ፕሬዚዳንቱ በደብዳቤያቸው ላይ አክለውም የጀነራል ማዕረግነት ለልጃቸው የሰጡት በማህበራዊ ትስስር ገጾቻቸው ላይ ስለሌላ ሉዓላዊ ሀገር ያልተገባ ነገር ቢጽፉም በሌሎች የስራ ዘርፍ ደግሞ የሚያሸልመውን ስራ በመስራቱ እንደሆነ ጠቁሟል። ግድ የለም ኡጋንዳ፣ ጠቃሚ ሰው ከሆነ ሹመት ስጡት፣ በሽልማት አንበሽብሹት። ግን እባካችሁ smart ስልኩን ቀሙት፣ አሊያም ደግሞ የሚያጨሰው ነገር ካለ ከአጠገቡ ማራቅ ነው። ይህ ጀነራል ዛሬ አፍሪካዊ ሀገራትን እንደዚህ ከናቀ ነገ ደግሞ ይሄ ሁሉ ጥቁር የሚኖርባትን አሜሪካ የእኛ ናት ብሎ ኡጋንዳን በድሮን ያስደበድባል።
የ12ኛ ክፍል ተፈታኞች ከቅዳሜ ጀምሮ ወደ መፈተኛ ዩኒቨርሲቲዎች ይገባሉ። ስለዚህ ጉዳይ በሰፊው ሞኖሎግ እየሰራን ተፈትነው እስከሚወጡ ድረስ ያለውን አዳዲስ ጉዳዮች ወደ እናንተ የምናደርስ ይሆናል። ወደ ጄሪ እመራችኋለሁ።
ድሮ ድሮ ማትሪክ ፈተና ሊደርስ ሲል ጥናት ትክት ሲለን ባክ መንግስት ራሱ እኮ እንድንኮርጅ ይፈልጋል እንጂ ይሄ ሁሉ ተማሪ ወድቆበት ምን ሊያደርግ ነው እንልና ድካማችንን እናዳምጥ ነበር። በአሁኑ ማትሪክ ላይ ግን ለአፍ እንኳን እንደዛ ማለት አንችልም።
እድሉ አይኖራችሁም። እንደዛ አይነት የመስረቅ እንትን አይኖራችሁም። እንትን ለማድረግ አይደለም። በተጨማሪ ከ1 ቢሊዮን አይደርስም ያወጣ ነው።
በእኛ ጊዜ እያልኩኝ ከዚህ በኋላ ሳወራ በኋላ እድሜን ለመዋሸት ራሱ ራሴ ላይ ከባድ እያደረኩ እንደሆነ ይገባኛል። ግን አወራለሁ። የ12ኛ ክፍል ተማሪዎች ስለ ፖለቲካ እኮ ማወቅ አልነበረባቸውም። በእኛ ጊዜ እኮ ይህንን እውነቴን ነው የምነግራችሁ፣ ስንፈተን ትምህርት ሚኒስቴር ማን እንደነበር ራሱ አናውቅም። አሁን የአንደኛ ክፍል ተማሪም ፕሮፌሰር ብርሃኑ ነጋ ስትሉት ብሬን ለማለት ፈልገሽ ነው ይላቸዋል። በዚህ ፈተና ፕሮፌሰር ብርሃኑ ነጋም አንድ ተፈታኝ ነው። መቃወም በስንት ጣዕሙ ሊያስብለው ይችላል። ግን ወርቅም በእሳት ይፈተናል።
ንክኪውን ለመቀነስ ነው። በምንም አይነት እንደዚህ ግን በሽታው በፊትም ትንሽም እንደነበረ
የፈተና ንክኪው በእጅጉ ተቀንሷል። አሁን አንድ ኮራጅ ተማሪ የፈተና መልስ ሊደርሰው ሲል ንክኪው የሚያስጨንቀው ይመስላችኋል? አይ ተነካክቷል ብሎ መልሱን ሊተወው። 2012 የኮቪድ ወቅት ላይ እኮ አይደለም ያለ ነው። ይሄ የጎበዝ ተማሪ ላለማስኮረጅ የሚሰጠው ተልካሻ ምክንያት ብቻ ነው ሊሆን የሚችለው። ይሄ ምክንያት አንዱን ጎበዝ ተማሪ ቀና በል ለመኮረጅ አልተመቸኝም ስትሉት አስተማሪ እንደሚጠራባችሁ ቁጠሩት። ከዚህ በፊት በፈተና አሰጣጥ ወቅት የነበረውን የኔ አካባቢ ሰው የኔ ዘመድ የሚለውን ሙሉ በሙሉ ለማስቀረት ማንኛውም የአንድ አካባቢ ተወላጅ እዛው አካባቢ ላይ ያሉ ተማሪዎችን አይፈትንም ተብሏል። የዚህ መፍትሄ መጥፎ ጎኑ ምን እንደሆነ ታውቃላችሁ? የኔ አካባቢ ሰው አይደለም ብለው ሊጨክኑበትም ይችላሉ። በእኛ ጊዜ በተለይ የግል ትምህርት ቤት ተማሪ ስትሆኑ በእናንተና በሚፈተነው ፈታኝ መካከል ያለምንም ቃል የሚደረግ መግባቢያ አለ። እሺ አሁን ፊትህን ወደ ግድግዳው አዙረህ earphone ን ትሰካለህ ወይስ ሌላ ታሪክ ውስጥ እንግባ የሚል እሱም አያሳፍራችሁም፣ ብዙም ሳይቆይ ይዞራል። ተማሪዎቹ በዩኒቨርሲቲ ግቢ ውስጥ ፈተናውን እንደሚወስዱ ቀደም ሲል የሚታወቅ ነው። ይህንንም ተከትሎ ተማሪዎች አንዴ ዩኒቨርሲቲ ወይም ካምፓስ ከገቡ በኋላ ከሌላው የውጭ ማህበረሰብ ጋር ምንም አይነት ግንኙነት አይኖራቸውም። ምንም ስልክ ወይም ሌላ የመገናኛ ነገር ይዘው አይገቡም ብለው ተናግረዋል ትምህርት ሚኒስተሩ። ስለዚህ ከፈተናነት በተጨማሪም ይሄ ፈተና አርምሞም ነው። ለተማሪ አይደለም ለማንም ሰው ይሄ ቆይታ ጥሩ ነው። ስለዚህ እነሱ በፈተና ምክንያት ከቲክቶክ እና ከ social media ራሳቸውን ሲያገሉ፣ ውጭ ያለነው እኛ ደግሞ ለአእምሯችን ሰላም ይህንን እንሞክረው። አዎ ስልክ ይዞ አንድ ተማሪ ቢገኝ ስልክ ይቀማል ሳይሆን ሙሉ በሙሉ ፈተናውን እንዳይወስድ ይደረጋል። ለምን iPhone 14 አይሆንም? ተማሪዎች በምንም ሁኔታ ፈተና ከሚወስዱባቸው ግቢ ውስጥ መውጣት አይችሉም። ከማንም ጋር መገናኘትም አይችሉም። የፈተና quarantine በሉት። ያው ኮቪድ ጊዜ ላይ አርፎ የተቀመጠ ተማሪ ይሄ አይከብደውም። በትምህርት ሚኒስቴር መግለጫ ላይ እንደተገለጸው የፈተና ስርቆትን ለማስቀረትና ኩረጃን ለመከላከል በሁለቱ ዙር ተፈታኞች መካከል ምንም አይነት ግንኙነት አይኖርም። የመጀመሪያው ዙር ተፈታኞች ፈተናቸውን ጨርሰው ከወጡ ከቀናት በኋላ ነው ሁለተኛው ዙር ተፈታኞች የሚፈተኑት። ተቀያሪ ተጫዋች ራሱ የሚኖረውን የሰላምታ ግንኙነት እነዚህ ተፈታኞች አይኖራቸውም። ሁለቱም የሚወስዷቸው የ natural እና social አንድ አይነት ትምህርቶች ላይ ጥንቃቄ ተደርጎ የተለያዩ ፈተናዎች ናቸው የተዘጋጁት። ያው እነዚህ ፈተናዎች ላይ የምትተማመኑት ነገር ቢኖር ቅንድባችሁን ብቻ ነው። ከዚህ ፈተና በኋላ የቅንድብ ራሰ በረሃ ሳይቀር ልናይ እንችላለን። የ12ኛ ክፍል ፈተና ፈተና የበዛበት የከፍተኛ ትምህርት ተቋማት መግቢያ ፈተና ነው ሲሉ ገልጸውታል። ይህም የተባለበት ምክንያት ብሔራዊ ፈተናዎች አግባብ ባልሆነ መልኩ ከፈተና ቀናቸው በፊት ተሰርቀው ስለሚወጡ ተማሪዎች በመጎዳታቸው ነው። ይህንንም በማስመልከት የዘንድሮ የ12ኛ ክፍል ተፈታኝ የሆነውን ሰሚርን ጋብዘነዋል። እንኳን ደህና መጣ ሰሚር። ሰሚር ጊዜ የለውም፣ እዚህ ሳይቀር እያነበበ ነው። ምንድን ነው ግን የምታነበው?
ትምህርት አይደለም fiction ነው እያነበብኩ ያለሁት። በ2 ቀን ውስጥ አንብበህ መልስልኝ ስላለችኝ እሷን ልጨርስ ብዬ ነው።
እንዴት ከትምህርት በላይ ይህንን ታስበልጣለህ? እሱ አይደርስም?
የእታለም ዱባ ይላል። ቆንጆ መጽሐፍ ነው። የሰው ባይሆን አውስሽ ነበር።
እኔ ርዕሱ ምንድን ነው አላልኩም። በዚህ ሰዓት እንዴት እንደዚህ አይነት መጽሐፍ ታነባለህ? ትምህርትህን እኮ ነው አሁን ማንበብ ያለብህ።
እዛ ስልክ ምናምን ይዞ መግባት ስለማይኖር ወለም ዘለም ሳልል እዛ library ነው የማነበው። እስከዛ ድረስ ራሴን refresh ላድርግ ብዬ ነው።
እንግዲህ ዘንድሮ ፈተና በተለያዩ አዳዲስ ስራና አካሄዶች የተጀመረ ፈተና ነው። ስለዚህ አንተ በዚህ ላይ ምን ሀሳብ አለ?
አዎ ለመጀመሪያ ጊዜ ታግተው የምንፈተን ተፈታኞች ስለሆንን ኩራት ይሰማኛል። በዛ ላይ እየተሞከረብን ነው። በእኛ አሪፍ ከሆነ ሁሌም እንደዚህ ይሆናል። ያው ስለዚህ የሙከራ አይጥ በይን።
በነገራችን ላይ ጥሩ የምስራች አላችሁ። ከዚህ በኋላ የፈተና ስርቆት እንዳይኖር ተማሪዎችም እንደማያጭበረብሩ ትምህርት ሚኒስቴሩ አስታውቋል።
ይቅርታ አንዴ የጥናት ሰዓት ደረሰብኝ። እያወራሽን ባጠና አይደብርሽም ማለት?
ቅድም እዛ ገብቼ አነባለሁ እዚህ ራሴን refresh ማድረግ አለብኝ ስትለኝ አልነበር እንዴ?
ተፈታኝ እኮ ነኝ እንዴ! የመርሳት ችግር ሊኖርብኝ ይችላል። ደግሞ ሀሳቤን ብቀይርስ? ሀሳቡን የማይቀይር አለ? ብሬ እንኳን ሀሳቡን ቀይሮ በ28 ቅዳሜ ግቡ ብሎን ነበር። አሁን ደግሞ እሁድ ጠዋት አደረገው። አሁን እኮ ለጸሎትም አይመችም።
ውስጥ የጸሎት ቦታም የተመቻቸላችሁ ይመስለኛል።
እንደዛ ከሆነ ጥሩ ነው።
ምንድን ነው አሁን የምታነባው?
ስለ tense፣ past tense ላይ ያለሽ እውቀት እንዴት ነው? Past tense ሽ እንዴት ነው ያንቺ?
እንጃ፣ እኔ ስላለፈ ነገርና ስለ ex ኦቼ ማውራት አልፈልግም።
ተይ፣ እውቀት የለኝም አትይም። የኋላው ከሌለ የለም የፊቱ። እሺ።
እንዴት ነው የዚህን ዓመት ፈተና ልትፈተን ያሰብከው?
ምን እንደማደርግ ታውቂያለሽ? ሶስት ሰነፍ ጓደኞች አሉኝ። ምርጫው ደግሞ አራት ነው። ስለዚህ እነሱ የማይመልሱትን መልስ እያየው አጠቁራለሁ። ገባሽ? ትምህርት ላይ ነው እንጂ አይምሮዬ እኮ ፈጣን ነው።
የዚህ ዓመት ተፈታኝ በመሆንስ ምንድን ነው የሚሰማ?
ምንም አይሰማኝም። የማዝነው በእድሌ ነው። እኔ እኮ ለአንድ ኮርስ አጤሬ ረዥ የምገባ ሰው ነኝ። እንዴ፣ ዛሬ ለ4 ዓመት ትምህርት ፈተና ላልፍ የምችለው በእኔ ሳይሆን በፈጣሪና በቸካይ ተማሪዎች እርዳታ ብቻ ነው። የሚረዳኝ የለምና ቸካዮቹ ከጎኔ አይራቁ የሚል tattoo የሚሰራ ሰው ታውቂያለሽ እንዴ?
ሰዎች እንዳይጉላሉና የትምህርት ማስተማር ሂደቱ እንዲስተካከል ምን መደረግ አለበት ትላለህ?
አንዴ ይቅርታ፣ subject ልቀይር፣ maths ላንብብ። የ maths ጊዜ።
እንደዚህ ነው የምታነበው? ሊያውም maths።
ክለሳ ላይ ስለሆንኩ ነው እንጂ ተጠንቅቄ ነበር የማነበው። ሲቀጥል ደግሞ maths ደብተሬ ጠፍቷል።
ጊዜን አልሻማብህም። በመጨረሻ ምን የምትለው ነገር አለ ለዘንድሮ ተፈታኞች?
ወይኔ፣ ያኔ ተፈትኜ ቢሆን ኖሮ በየአመቱ እየደጋገምኩ ትምህርት እየደገምኩ እዚህ ፖሊሲ ላይ አልደርስም ነበር። እናንተም የባሰው ላይ እንዳትደርሱ። አይ ለነገሩ ከዚህ የባሰ የለም። አዎ፣ ከእናንተ የሚጠበቀው ነገር በቃ ጽኑና ጸልዩ ነው።
የማስረዳህ ነገር ካለ ጠይቀኝ እስኪ ሰሚር።
ታስረጂ ነበር፣ ግን የምፈተነው ለማለፍ ነው፣ ለመውደቅ አይደለም። ትቀልጃለሽ እንጂ።
እንካ። ተመልካቾቻችን፣ ከዘንድሮ የማትሪክ ተፈታኝ ሰሚር ጋር የነበረን ቆይታ ይህንን ይመስላል። ሰላም።
ምን ሆነሽ ነው እንደዚህ ፊትሽን የዘፈዘፍሽው? ባይሆን ስደብኝና ይውጣልሽ።
መናጢ!
እንዴ ስደብኝ እኮ ነው ያልኩሽ እንጂ reality ን ንገሪኝ አልኩሽ እንዴ?
እሺ ካወቅ የት ነበርኩ?
ሂልተን መጸዳጃ ቤት።
ይህንን እንኳን ማወቅ አልችልም። ሸራተን ነበርኩ።
በምን ላውቅ እችላለሁ? ደግሞ ሸራተን አይመችም ለመከታተል።
ይህንን እስቲ ያው።
Wow፣ አንቺ እንዴት ነው የሚያምረው ሽንት ቤቱ!
እንዴ እኔስ?
ማለቴ አንቺም ታምሪያለሽ። ግን ምንድን ነው ፎቶ ትንሽ ብዥ ብሏል።
አየህ ለአንተም ብዥ ብሏል፣ ለእኔ ብቻ አይደለም።
እሺ በቃ አታልቅሽ። ብዙም እኮ አይደለም።
አንተ ግን ምንም አላሳዝንም አይደል?
እንዴ አንድ ፎቶ እኮ ነው።
የሰው ፍቅረኛ iPhone 14 ይገዛል፣ አንተ ግን ሽንት ቤት ውስጥ አዋረድከኝ።
እኮ ነግሬሽ ነበር እኮ ሽንት ቤት እንምረጥ ብዬሻለሁ።
አታናግረኝ፣ እንደውም ክፉ ነህ።
ደግስ ብሆን በምን እገዛዋለሁ?
ምን ሁለት ኩላሊት እንዳለ ጠፍቶ ነው?
በይ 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 ልጄ፣ እኔ ልተኛ። ኩላሊቴን
ጓደኛዬ ነው ታወቀ።
እሺ፣ ሰሚር እባላለሁ።
ቴዎድሮስ እባላለሁ። ዶክተር ነኝ።
ዶክተር ጓደኛ እንዳለሽ አላወኩም ነበር። አረፍ በሉ።
የባህላዊ ነኝ።
ብታይ በኩላሊት ላይ ነው specialized ያደረገው።
ምን ኩላሊት? የባህል ሐኪም አይደል እንዴ? የምን specialized ነው?
እኔ እንኳን ወደ ኢኮኖሚው አመዝናለሁ። ያው ስንቱን መሰለ ከህመም አንስቼ ወደ ባለ ሀብትነት የቀየርኩት።
ስሚ፣ ኢሉሚናቲ ነው እንዴ?
እንጃ ዶክተር ነኝ ነው ያለው።
ያለኝ።
አይዞህ አትፍራ። ሳይ ሁለቱም ኩላሊት ጤነኛ ነው፣ ጽዱ ናቸው ማለት ነው።
ይሁና እንዴ ቢሆንስ መብት አይደል እንዴ? ደግሞ እንዴት መከራዬን አይቼ እንዳጸዳሁት እኔ ነኝ የማውቀው።
አይ ነገሩ ነው እንጂ ግን ችግር የለውም። የሰው ልጅ እኮ በአንድ ኩላሊት መኖር ይችላል። አትጨነቅ።
ታድሎ babe፣ የሚቀጥለው ሳምንት ደግሞ ሸራተን ይሄዳል።
ምን አገናኘው ኩላሊትና ሸራተንን?
ውሃ ላይ እንዴት ነህ? ትጠጣለህ እንዴ? ነገሩ አይን ያስታውቃል።
ያሟል እንዴ?
ጎበዝ አይደል babe? አይን አይቶ ኩላሊት ያውቃል።
አሃ ገባኝ ገባኝ። ይኸውልህ ሰው ትሰማኛለህ? ሳልጮህ ከዚህ ቤት ውጣ።
እንዴ ምን ሆኖ ነው?
ውጣ! ሊበላ።